ለየት እንዲያደርገው ብዬ comment ኡ ደግሞ ምን ያክል ሰው እየተማረበት ነው፣ ምን ያክል እየተዝናናበት ነው የሚለውን comment ኡን የማነብላችሁ ይሆናል። ውድ የእስልምና እምነት ተከታዮች እንኳን ለኢድ አረፋ በሰላም አደረሳችሁ አደረሰን ማለት እወዳለሁ። መልካም በዓል ተመኘሁላችሁ። ቤተሰቦች like እና share ማድረጋችሁን እንዳትረሱ። እንግዲህ ከኖላዊ ድራማ ብዙዎች የተማሩበት፣ ብዙዎች ያለቀሱበት፣ ብዙዎች የተዝናኑበት፣ ብዙዎች ደግሞ አይተው እንዳላዩ ያለፉበት ሲሆን እንግዲህ ከተመልካች የመጣው comment ልናነብ ተገደናለኝ። አዳምጡኝ፣ ትማሩበታላችሁ። የሆነ ነገር ስንመለከት ከልባችን ከሆነ የማይረሳ ትዝታና መልካም ትምህርት፣ መጥፎን በመጥፎ መልካምን በመልካም እንድናልፍበት የሚረዳን ይኖራል ማለት ነው። ይህ ድራማ እውነተኛ የዚህ ዓለም ነጸብራቅ ነው። በጣም ነው። በተለይ የሀና አባት የተጣመመን ባህሪ የሚያቃና ከጨለማ ወደ ብርሃን የሚመራ አባት ነው። አርሴን እንደቀየረ ሌላውም አርያ የሚሆን ሰው ነው። እንደዚህ አይነት አባት በማጣት በየጎዳናው ሴሰኛ እየተባሉ ፊት እየነሳናቸው ተስፋ በመቁረጥ የጨለመባቸው ልጆች ቤት ይቁጠራቸው። በምክር ሊመለሱ የሚችሉ ፊታችን ማዞር እንደሌለብን ያስተምራል ይላል። እንግዲህ ከኖላዊ ድራማ አንዷ እየተማረችው ነው። ሀሳቧን አስተያየቷን ነው በግልጽ እያስቀመጠችው። ይህ ማለት እንግዲህ በየጎዳናው፣ በየመንገዱ፣ በየሰው በሩ የወድቀው የምናያቸው አባቶችና እናቶች ቆሻሻ ልብስ የለበሱ ቢመስልም ልባቸው ደግሞ ልክ እንደ ጥጥ ንጹሕ የሆነና ጊዜ ጥሏቸው መንገድ ላይ ብናያቸው መጥፎ ሰው ሆነው እንዳልሆነና ለብዙ ሰው ደግሞ አርአያና ምሳሌ የሚሆኑ፣ ነገር ግን ጊዜ ደጉ ደግሞ ጊዜ ያነሳል፣ ጊዜ ይጥላልና በተለያየ ምክንያት እንግዲህ የሰው እጅ እንድናይ ይጥለናል ቀን ማለት ነው። እና በዛ ምክንያት እንግዲህ አባታቸው የተባለው እንግዲህ መልከ መልካምና ጥሩ አባት እንደሆነ የሀና አባት ምስክር ነው። ኢትዮጵያውያኖች ደግሞ ስንባል አባቶች እናቶች ደግና መልከ መልካም ሲሆኑ ግን ደግሞ ብዙዎቹ ደግሞ እንዳልሆነ ሆኖ እናያቸዋለን። ከዛም የተነሳ ነው አንናቃቸው፣ እናክብራቸው፣ እንውደዳቸው። ልብሳቸው ቆሻሻ ቢሆንም ልባቸው ንጹሕ ነው። ነገኛ ምን እንደምንሆን አናቅምና ብዙ ሰዎች ሳይሆን ወድቀዋለኝ እንድንንከባከባቸው የተሰጠ አስተያየት ነው። እኔ በግሌ ወድጄዋለሁ። እናንተ ደግሞ ይህን የምታዳምጡ ምን እንደተማራችሁ ብታስቀምጡልኝ በ comment ደስ ይለኛል ማለት ነው። ሁለተኛው ደግሞ የጥላቻ comment ሲሆን እርግብ ሳይሆን እርግማን ነች ይቺ ከይሴ የሀና ራስ ከሀና ራስ ውረጅ የኔ ጣፋጭ ሀንቾ አይዞሽልኝ ብላ ሀንቾን የምትደግፍ እርግብ ደግሞ እርግብ ሳትሆን አሞራ ናት፣ ሰይጣን ናት እያሉ ብዙዎች ደግሞ ያው እንትን ይሳደባሉ ማለት ነው። እና ሀና እውነተኛ የሚላት ልጅ መሆኗን ያውቃሉ። ለዚህ ነው ሁለቱም ጥምድ አድርገው የያዟት፣ ይቺ ቁራ ናት እንጂ እርግብ አይደለችም እያሉ ብዙዎቹ ደግሞ እርግብን ይሰድቧታል ማለት ነው። አያችሁ ተመልካች በደንብ ነው የሚያይ ማለት ነው። እና ደስ ይላል እውነት ለመናገር እንደዚህ ነው መልከ መልካም መጻፋቸው ራሱ ለሌሎቹም ለሚሰሩትም ለፍተው ደግሞ ያስተምራል ብለው ለሚሰሩት ለሚያስተላልፉትም አሪፍ ነው ላለው። በሶስተኛ ደረጃ comment ሳነብላችሁ አሪፍ ድራማዎች የመቀጠል chance ኡ አናሳ ነው። ልክ ሴተኛ አዳሪ ቤት ገብታ ብሎ የሚቀጥል ይህ ድራማ ከተቋረጠ የሰላምና የሀና እንደው ምስጢር ተሸካሚ የሀና አባት ቶሎ ልቀቁልን። ስራችሁ ያምራል። የሰላምን ስልክ አደራ አደራ። መማር ያለባት ይማራል። የምናሴ እናት ስወዳት እንዴት ብዬ ልንገራችሁ፣ አስተዋይ ናት። ሀንዬ wow! ምናሴ መቼ ነው ጅንጀና የሚጀምረው? ሰላም ከዛ እንከፍ አንተን ጋ ምንም አይኖራትም። ቀጣይ ለእኔ አርግዛ መውለድ አለባት። አንተነህ የሚመስል አንድ ጓደኛዬ አለ። ስራቸው ከሴቶች ጋር መንደባለል ነው። የሰላም እናት ብዙ ነገሯ የድሮ ንጹህ እናቶች ናት። የአሁኑ ሴቶች መማር አለባቸው። ምናሴ ገና ልጅ ነው፣ ፍቅር እንዳይጀምር። ዋ የሀና አባት ደስ የሚሉ ሰውዬ ነው። የሰላም ጉዳይ አደራ ተብሎ ደግሞ እዚህ ላይ በጥብቅ በማስጠንቀቂያ የተጻፈ comment ነው ማለት ነው።
እንግዲህ የእናትየዋ የድሮ እናቶችን ረጋ ያለች የተረጋጋች ምርጥና አስተዋይ እናት እንደሆነች የአሁኑ ሴቶች ደግሞ ለነገው እናትነት እንድትማሩ ተብሎ የተጻፈ comment ነው። አባት እንድትሆኑ ወንዶችም ደግሞ መልካምና ረጋ ያላችሁ ልክ እንደ ሀና አባት ሁኑ የሚል ሀሳብ ነው ማለት ነው። ልጅ ሆኖ ደግሞ ያለ እድሜው ያለ ሰዓቱ ማፍቀር የለበትም። ትምህርቱ መማር አለበት፣ ማወቅ ያለበትም ማወቅ አለበት እንጂ በፍቅር ተጠምዶ አይምሮውን ማቆሸሽ የለበትም እንደማለት ነው። ብዙ ጊዜ ያለ እድሜያችን ፍቅር ፍቅር የሚያጫውተን አለ። ከዛ እንድንቆጥብ መልከ መልካሙን እንድንመርጥ ለነገው ሕይወታችን ምሳሌ መሆን እንዳለበት የተሰጠ ሀሳብ ነው። ወድጀዋለሁ፣ like ም አድርጌዋለሁ። እናንተስ እንዴት አያችሁት? በሶስተኛ comment ያለው እንግዲህ ይህን ይመስላል ማለት ነው። ውድ ቤተሰቦች like እና share ማድረጋችሁን እንዳትረሱ። በአራተኛ comment የማነብላችሁ ደግሞ ብዙውን ጊዜ የቅናትም አለ የአድናቆትም አለ እና ምን ይላል መሰላችሁ? እዚህ ድራማ ላይ comment ጽፌ አላውቅም። አሁን ግን ሳልጽፍ ማለት አልቻልኩም። የምር አታናዱን፣ ድራማውን እያስጠላ ነው። የሀና እውነት መውጣት አለበት። ሀሴት ተልካ እንጂ ልጅ ሆና አይደለም። ምስኪን ሀንዬ የሚል ነው። ያው እንግዲህ አለላችሁ አይደለ ድራማ መሆኑን እያሰብን ነገሮች ደግሞ በምን መንገድ እንደሚጣመሩ እንደሚመሳሰሉ ለነገ ህይወታችን ማወቅ እንዳለብን መረዳት አለብን ብዬ አምናለሁ፣ ወደ ተመልካቾቼ ማለት ነው። እናንተም የራሳችሁን ሀሳብ አስተያየት እንድታስቀምጡልኝ ደግሞ ጠይቃችኋለሁ በትህትና። ብዙዎቹ እንግዲህ በክፍል 38 የተጻፈው comment ጠበቅ ያለው እርግብን በጥላቻ መንፈስ የታየባት ነው። ያው እንግዲህ ስራዋ ነው አይደለ? መልካም ሰው እንዳለ ሁሉ ደግሞ መጥፎ ሰውም አለ። ከዛ ከዛ አንጻር መረዳት አለብን ማለት ነው። የሀና አባት በልጅነቷ ሀናን በትውስታ ሲያያን እኮ ሀሴት በልጅነቷ ራሷን ነው ያዩን። ስለዚህ ሀና ማለት ሀሴት ናት አደል ብሎ ደግሞ ጥያቄ ነበር። Oh my God! ይሄ ደግሞ በክፍል 38 የምናየው ይሆናል ማለት ነው። እርግብ ተብያ በጣም መጥፎ ልጅ ናት። ቅን ልብ ያላቸውን ሰው ለመጉዳት ነው የመጣቸው። የምር ሀናን እያስለቀሰች የምትቀጥል ከሆነ አንፈልግም፣ ትውጣለን። ለሜላት ትክክለኛ ልጅ ሀና ናት ይላሉ ተመልካች ማለት ነው። አንዳንዴ በጣም የሚያሳስቅ comment ነው አይደለ? በስሜት ተነሳስተን እውነቱን የምንናገር ማለት ነው። ግን ድራማ ነው ያውቃሉ ሰዎቹ ራሱ። እውነት እውነት ነው፣ ሀሰት ደግሞ ሀሰት ነው። ስለዚህ እውነት ቢቀጥንም ቢመነምንም ከእውነትነት ስለማያልፍ አንድ ቀን የሀና እውነት ይወጣል። እሺ ቤተሰቦቼ፣ ሌላ ደግሞ ለየት ያለ comment፣ ወይዘሮ ባዮሽ ግን የኢትዮ ኖላዊ ሚስ የነበሩ ይመስሉኛል። የሀና ሚስጥር ያውቃሉ። አቶ ኖላዊ ሳይሆን መውለድ ያልቻሉ ወይዘሮ ባዩሽ ናቸው። ግምቴ ነው ይልና በሳቅ ማለት ነው። አያችሁ፣ ይገርማል። ብቻ አንዳንዴ ማለት ነው ያው comment ኦች ማንበብ እኔ ድራማው ይልቅ comment ማንበብ ውስጤ ነው በግሌ። ድራማውን እያየሁ ደግሞ ፈታ ምልበት በ comment ስለሆነ ያው ስላሳቀኝ ነው እያነበብኩላችሁ ማለት ነው። እና ተመልካቾች ዛሬ ይህንን ካልኳችሁ ደግሞ በሚቀጥለው ሀሳቤና ጠቅለል አድርጌ ስለ ዩቲዩብ አሰራርና አከፋፈት የማሳያችሁ ይሆናል ማለት ነው። ለጀማሪ ዩቲዩበሮች ያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ያነበብኩት comment ይህንን ይመስላልኝ። እናንተም ደግሞ ያው በ comment ኡ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። የራሳችሁን ደግሞ ሀሳብ አስተያየት አስቀምጡልኝ፣ እንድታበረታቱኝም እጠይቃችኋለሁ። ማሮቼ፣ ውዶቼ፣ ውድ መዳም ቅመሞቼ፣ በስደት ያላችሁ እህት ወንድሞቼ ውድድር ማረጋችሁ ይህን ቻናል ደግሞ subscribe፣ like እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁኝ። መልካሙን ሁሉ ተመኘሁላችሁ። በስራ ላይ ያላችሁ፣ የመሸባችሁ፣ የነጋባችሁ፣ የዋላችሁ ሰላማችሁ ብዝት ይበልልን። ፈጣሪ ከኛ ጋር ይሁን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁንልን። እወዳችኋለሁ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር ቆዩልኝ የኔ ማሮች። ውድድ ነው ማደርጋችሁ። Please like፣ share፣ comment እንድታደርጉልኝ እጠይቃችኋለሁ። ያው ጀማሪ ስንሆን ለሰው ልጅ ሰው ነውና ለ50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደተባለው ደግሞ ዩቲዩብ ስንሰራ ደግሞ ሰው ያስፈልገናልኝ። እርስ በርሳችን እንድንደጋገፍ እንድታሳድጉኝ በትህትና ጠይቃችኋለሁኝ። መልካም ጊዜ ይሁንላችሁ። ወዳችኋለሁ።